Hi፣ እንዴት ናችሁ? ስለ ጨለማ አስባችሁ ታውቃላችሁ? ጨለማ ወዴት ነው የሚሄደው? ለመሆኑ ጨለማ አገር አለው? ብርሃንና ጨለማ ሲተዋወቃሉ? ጨለማ በብርሃን ፊት መቆም አይችልም። ጨለማ በብርሃን ፊት ሙት ነው። ብርሃን ሲገባ ጨለማ ውልቅ ብሎ ይወጣና ይጠፋል። ለማቅማማት እንኳ አይሞክርም። ቅን ሐሳብ ክፋትንና ተንኮልን ያመክናል። እነሆ አንድ ታሪክ። ሁለት የማይዋደዱ ግን ደግሞ የማይለያዩ ጓደኛሞች ነበሩ። አይዋደዱም ግን ደግሞ አይለያዩም። እኒህ ጓደኛሞች በሐሳብም ሆነ በተግባር ፈጽሞ የማይግባቡና ጓደኝነታቸው ምን ላይ እንደተመሰረተ ለተመልካች ግራ የሚያጋቡ ናቸው። የአንደኛው ሐሳብ ምንጊዜም ደግነት፣ ርኅራኄ፣ ለሌሎች ማካፈልና ማዘን ሲሆን የባልንጀራው ግን የዚህ ተቃራኒ ነው። ሁልጊዜም የሰዎችን ጉድለት ሲፈልግ ነው የሚገኘው። ብልጣብልጥነትና ይሉኝታ ቢስነት ሀገራቸው አድርገውታል። ክፋትንና ሴራን ሲያውጠነጥን መገኘት የዘወትር ስራው ነው። እኒህ ሁለት ባልንጀሮች ጨለማና ብርሃን ናቸው። ጨለማው ብርሃንን አጥብቆ ይፈልገዋል። ምክንያቱም ጨለማ ያለ ብርሃን የተሟላ ጨለማ እንኳ መሆን አይችልም። ክፋት ያለ ደግነት መታየት ባልቻለም ነበር። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ደቀ መዛሙርት ውስጥ ከ12ቱ አንዱ አምላኩንና መምህሩን ለመስቀል ሞት አሳልፎ ሰጠው። የ11ዱ ብርሃንነት የይሁዳን ጨለማነት ለዓለም ገለጠው። ምናልባትም የተመረጡት ሁሉ እንደ ይሁዳ ልባቸው ጨለማ ቢሆን ኖሮ ይሁዳ የሚታወቀው በደቀ መዛሙርትነቱ ከዚህም አለፍ ሲል በአቃቤ ነዋይነቱ ነበር። የብርሃን ኑባሬ የቅንነት ግዝፈት ለሰረኞች ሕልውና ወሳኝ ነው። ጨለማና ክፋት ሀገር የላቸውም፣ መገኛ ስፍራም አልተተወላቸውም። ሰማይና ምድሩን ጥልቁንና የማይታየውን የሸፈነው ብርሃን ነው። ብርሃን ደግነት ነው። ብርሃን መገለጥ ነው። ጨለማ ክፋት ነው። ጨለማ መሰወር ነው። ከመልካም ሰው ልብ መልካም ሐሳብና ርኅራኄ ይቀዳል። በእዝነት የረሰረሰ ቃል በክፋት የተሰበረ ልብን ይጠግናል። በተንኮል የወደቀን ያነሳል። ተስፋ ርቆት የዛለን ሰውነት ያበረታል። እናንተ ደግ ለመሆን ከወሰናችሁ ምንም የምትጠየቁት ትርፍ ነገር የለም። ብርሃን ለመሆን ቆርጣችኋልና ተፈጥሮ በራሷ እናንተን ለማገዝ ትነሳለች። ሰውን የሚያደክመው ክፋትና ተንኮልን ማሰብና መስራት ነው። ይሁዳ አምላኩን ለመሸጥ ሲመርጥ ለበርካታ ጨለማዎች ከገዢዎቹ ጋር ለመደራደርና ለመስማማት ዱርና ገደል አቋርጧል። አዩኝ አላዩኝ እያለ ተጨንቋል። ከራሱ ጋር ተጣልቷል። ሰውን ለመጉዳት ማሰብ ለመጥቀም ከማሰብ እጅግ እጅግ የከበደ ነው። ከራስ ሕሊና ጋር የሚደረገው ጦርነት ሳይጨመር ማለት ነው። በቀላል ምሳሌ ነው። የታመመን ሰው ለመጠየቅና ለማጽናናት ምንም ድካም የለውም። ሰው አየኝ አላየኝ እያሉ መጨነቅም አይታሰብም። ግን ይህንኑ የታመመ ሰው ለመግደልስ እንደ መጠየቅና ማጽናናት ቀላል ነው? ለዛውም ታሞ አልጋ ላይ የዋለ ሰውን በጭራሽ። ክፋት ዋጋ ታስከፍላለች። የሚደንቅ ነገር ግን ልብ ያላልነው እውነት እነሆ። ክፉና ተንኮለኛ ለመሆን ሰው የመሆናችሁን ድንበር ወሰን ከግማሽ በላይ አልፋችሁ መሄድ ይጠበቅባችኋል። አጥፍቶ ጠፊ መሆን ቀላል የቤት ስራ የመሰለው ሰው ካለ ይህ ሰው እጅግ ተሳስቷል። ምክንያቱም አጥፍቶ ጠፊ ወይም ገድሎ ሟች ለመሆን የግለሰቡን ግማሽ ዕድሜ መስዋዕት ማድረግ ይጠይቃል። ይህም ከተሳካ ነው። ለዚህ ነው አብዛኞቹ ለአጥፍቶ ጠፊነት የሚሰለጥኑ ወጣቶች በአሰልጣኞቻቸው እጅ የሚሞቱት፣ እስከ መጨረሻው ክፉ መሆን ስለሚያቅታቸው። ከማጥፋታቸው በፊት የሚጠፉት። ክፋትና ተንኮል ወይም ጨለማ ሀገር የላቸውም፣ እንዲሁ ተንከራታች ናቸው። ነገር ግን እነሱን ለማስጠለል የመረጠ ሰው ሲያገኙ ግዛታቸውን አስፍተው ይመሰርታሉ። በሰውየው ልብ የቀረችውን እንጥፍጣፊ የብርሃን ቁራጭ ተቀራምተው እስኪወርሱ ድረስ በጭራሽ እረፍትን አያርፉም።
የበሽታ መናኸሪያ መሆን ካልፈለጋችሁ ክፋትና ተንኮልን አጥብቃችሁ መሸሽ አለባችሁ። እና እስከምታደርጉት ነገር ድረስ ራሳችሁን ከጨለማ መጠበቅ አለባችሁ። ገና በፍጥረት መባቻ ስልጣኑን በብርሃን የተነጠቀው ጨለማ እናንተ ላይ ሀገሩን እንዳይሰራ ሁልጊዜም ንቁ መሆን አለባችሁ። ይህ ክፉ ሰላቢ ማድባትና መጠበቅ ብቸኛ ችሎታው ነው። ዝንጋኤ ሰብ ሲያጋጥመው ደርሶ ይወርሳል። ሁልጊዜም ብርሃንን ፈልጉ፣ ወደ ብርሃን ተጣሩ፣ ወደ ብርሃን ዙሩ። ከብርሃን ምንጭ ተቀድተናልና ወደ ብርሃን እንፍሰስ። ቪዲዮውን እስከ መጨረሻው ስለተከታተላችሁ እያመሰገንን like፣ share፣ comment እና subscribe በማድረግ ቤተሰብ እንድትሆኑ በፍቅርና በአክብሮት እንጋብዛችኋለን። ውድ ተመልካቾቻችን፣ subscribe በማድረጋችሁ ከእናንተ የሚጎል አንድም ነገር የለምና ይህን ከማድረግ ወደኋላ አትበሉ። በተጨማሪም የቪዲዮ ሀሳብ ለአንድ ለምታውቁ ሰው ሊጠቅም ይችላልና share አድርጉለት። መልካም ጊዜ ይሁንላችሁ። ቻው።